በሰለጠኑት ሀገራት ያሉ መሪዎች እንደው ከመንግስታዊ ስራቸው ወጣ ባለመልኩ በአንዳንድ ማህበራዊ ጉዳዮች ላይ ይሳተፋሉና በተለይ በስፖርት ውድድሮች ላይ፣ በአንዳንድ ትምህርት ቤቶች በመገኘትም መጽሐፍትን በማንበብ ለተማሪዎች የንባብ ባህል እንዲዳብር ጥረት ያደርጋሉ። እርስዎ ባለፉት 20 ዓመታት በእንደዚህ አይነት ነገሮች ላይ ሲሳተፉ አልተመለከትኩም ወይም አምልጦ ሊሆን ይችላል። ከዚህ አንጻር በሚቀጥሉት 5 ዓመታት ምናልባት ባለው ትርፍ ጊዜ እንደዚህ አይነት ማህበራዊ ነገሮች ውስጥ ሲሳተፉ ልናየዎት እንችላለን ወይ? አመሰግናለሁ።
መሪዎች የየራሳቸው አመለካከት አላቸው። እኔ የተቀጠርኩት የመንግስት ስራ ለመስራት ነው ብዬ ነው የማስበው። ኮንትራት የሱ ነው። ከዛ ውጪ ኃላፊነት የለብኝም። Social ማህበራዊ ሞዴል ለመሆን ምን ለመሆን ወይም ስፖርተኛ ተወዳዳሪ ለመሆን የተሰጠኝ ኮንትራት የለም። የመንግስትን የጠቅላይ ሚኒስትርነትን ስራ እንድሰራ ነው ኃላፊነት የተሰጠኝ። ስለዚህ ህብረተሰቡ ከኔ የሚጠብቀው ስፖርተኝነት ወይም ደግሞ በየትምህርት ቤቱ በየክሊኒኩ እየሄደ በሽተኛ በማስታመም በማበረታታት መልኩ ይሄን ማድረግ ነውር ነው ለማለት አይደለም። ይሄን የማድረግ ኃላፊነት አይደለም የተሰጠኝ። የምለካውም የምመዘነውም የተሰጠኝን ስራ በመስራት መልኩ ነው። የተሰጠኝን ኃላፊነት ወደዋለሁ። የተሰጠኝን ስራ ወደዋለሁ። ስለዚህ አቅም እስካለኝ ድረስ ብዙ ጊዜ እዛ ላይ ማጥፋት እፈልጋለሁ። በዚህ ምክንያት የተትረፈረፈ ትርፍ ጊዜ አለኝ ብዬ አልወስድም። 8 ሰዓት ብቻ አይደለም የምሰራው፣ ኮንትራቴ 8 ሰዓት ነው። ነገር ግን ስራውን ስለምወደው ከ8 ሰዓት በላይ ነው የምሰራው። ስለዚህ ብዙ ትርፍ ጊዜ አለኝ ብዬ አልወስድም። የተረፈውን ግን ለራሴ መጠቀም እፈልጋለሁ ከኮንትራት ውጭ ስለሆነ። እና እንደዚህ አይነት አመለካከት ያላቸው ሰዎች አሉ። እኔ እንደዚህ አይነት አመለካከት አለ። ሌሎች መሪዎች ደግሞ ሌላ አይነት አመለካከት አላቸው። የእነሱም ትክክል ነው ለነሱ፣ የኔም ትክክል ነው ለኔ። በዚሁ መልኩ ነው የማየው።